በሰሜን እዝ ላይ የደረሰውን ጥቃት መነሻ አድርጎ በ50 አለቃ ጋሻዬ ጤናው የተጻፈው የተከዳው ሰሜን እዝ መጽሐፍ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ሊተረክ ነው። መጽሐፉን በድምጽ ያዘጋጀው የኢትዮጵያ ዜና አገልግሎት ኤጀንሲ ሲሆን ተራኪው አርቲስት ደበበ እሸቱ ነው። የመጽሐፉን የድምጽ ቅጂ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ዜና አገልግሎት ኤጀንሲ የተረከበ ሲሆን በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮና በኤፍኤም አዲስ 97.1 ትረካው ይተላለፋል ተብሏል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ የሰሜን እዝ ጥቃትን አስመልክቶ ብዙ ስራዎች እንደሚጠበቁ ጠቅሰው የተከዳው ሰሜን እዝ መጽሐፍ ትረካ በሁሉም የሚዲያው አማራጮች እንዲተላለፉ ይደረጋል ብለዋል።
የሰሜን እዝ ጥቃት በደንብ ህዝቡ ተረድቶታል ወይ፣ ገብቶናል ወይ የደረሰው ግፍ የሚለው ሁሉ ያሳስበኝ ነበር። በደንብ አልገባንም። ከዛ አልፎ አሁን ጥቃቱን በዓለም አቀፍ ሚዲያ የጦርነቱን የጀመረው የኢትዮጵያ መንግስት አድርጎ እስከ መሳል ደርሰዋል። So ይሄ መጽሐፍ በታሪክ ውስጥ ከተሳተፉ፣ ግፉ ከደረሰበት ወታደር የተጻፈ በመሆኑ የመጀመሪያ ደረጃ መረጃ ለህዝባችን የምናደርስበት ነው የሚሆነው። So እኛ በደስታ ነው ይህንን ትረካ በሬዲዮ ጣቢያዎቻችን፣ በኢትዮጵያ ሬዲዮ፣ በኤፍኤም አዲስ እና በኢትዮጵያ ቴሌቪዥን እሴትም ጨምረን እናስተላልፋለን። ለዛ ቃል እንገባለን።
ዋና ስራ አስፈጻሚው ፍስሐ ይታገሱ የመጽሐፉ ትረካ ወጪ የወጣበት በመሆኑ የመንግስት የልማት ድርጅቶችና የተለያዩ ተቋማት ስፖንሰር በማድረግ ማህበራዊ ኃላፊነታቸው እንዲወጡ ጥሪ አቅርቧል። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት መጽሐፉ መተረኩ ለብዙዎች እንዲደርስ እድል የሚፈጥር በመሆኑ ስራው የሚደገፍ ነው ብለዋል።
ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ዜና አገልግሎት በጋራ ሆነው እንዳደረጉት መጽሐፍት በተለይ አሁን ላለው ትውልድ መተላለፍ ከሚችሉባቸው መንገዶች አንዱ በድምጽ ነው። ምክንያቱም ለማንበብ ቦታ ይፈልጋል እንደምታዩት፣ ለማዳመጥ ግን ቦታ አይፈልግም። ሰዎች ዛሬ ረዥም ጊዜያቸውን በትራንስፖርት ላይ ያሳልፋሉ። ወይም ደግሞ መንገድ ላይ እኔም በጉዞ በእግር የሚሄዱ ሰዎች የጆሮ ማዳመጫ አድርገው ከስልካቸው እያዳመጡ በእግራቸው ሲሄዱ አያለሁ። ስለዚህ ሰው እየተንቀሳቀሰ ማንበብ የሚችለው በድምጽ ሲሆን ነው መጽሐፍት። ስለዚህ ሌሎቹንም መጽሐፍት እንደዚህ ብናደርግ አንደኛ ማንበብ የማይችሉ አይነ ስውራን ወገኖቻችንን እንደግፋቸዋለን። ሁለተኛ ማንበብ የማይችሉ እናቶቻችንና አባቶቻችንን በእድሜም ምክንያት ይሁን በትምህርት እጥረት ምክንያት የማይችሉትን እንደግፋቸዋለን። ሶስተኛ በጣም በስራ ብዛት ምክንያት የማይችሉትን ይህን መጽሐፍ ሆቴል ውስጥ ሆኖ ማዳመጥ ይቻላል። ካፍቴሪያ ውስጥ ሆኖ ማዳመጥ ይቻላል። ታክሲ ውስጥ ሆኖ ማዳመጥ ይቻላል። በሀገራችን እስከ 1000 ኪሎ ሜትር ድረስ በአውቶቡስ ይኬዳል እንደምታውቁት። በዚህ ሁሉ ጉዞ ውስጥ ይህን ትረካ ማዳመጥ ይቻላል እና ሁሉንም ቦታ ወደ ቤተ መጻሕፍትነት መቀየር ይቻላል። መጽሐፍትን ወደ ድምጽ በቀየርን ቁጥርና ኢትዮጵያ ዜና አገልግሎትና ኢትዮጵያ ብሮድካስቲንግ ኮርፖሬሽን ትልቅ ስራ ነው የሰሩት።